ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የኢትዮጵያ የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። በዛሬው ፕሮግራማችን የኢትዮጵያ አየር መንገድ የጥገና ክፍል MRO የምንለው maintenance repair overhaul እንግዲህ ከሀገራችን አልፎ ለቀጠናው፣ ከቀጠናው ባሻገር ደግሞ ዓለም አቀፍ ደረጃውን የጠበቀ፣ ተደራሽነቱንም እንደዛው እያሰፋ የሚሄድ፣ በጣም ጥራቱን የጠበቀ የአውሮፕላን ጥገና ስራ እየሰጠ ይገኛል። ይህን ተደራሽነቱን ለማስፋት፣ ለማዘመን፣ ለማሰልጠን ዛሬም የተለያዩ ዘርፈ ብዙ የሆኑ መሰረተ ልማቶችን እያሰፋ እያሳደገ ይገኛል። በዛሬው ዝግጅታችን አብረውን ቆይታ ሊያደርጉ አቶ አየለ ጌጡ በኢትዮጵያ አየር መንገድ የአውሮፕላን መለዋወጫ ጥገና ክፍል ዳይሬክተር ወይም director component maintenance አጠገቤ ይገኛሉ። አብራችሁን ቆዩ። አቶ አየለ እንኳን በደህና መጡ።
እንኳን ደህና ቆየሽኝ፣ እንኳን ደህና መጣሽ።
ምን ማለት ነው component shop በምንልበት ጊዜ? የእርስዎ የሚያስተዳድሩት ክፍል ነውና ምን ማለት ነው?
Component maintenance ማለት እንግዲህ በኢትዮጵያ አየር መንገድ ውስጥ በ maintenance and repair overhaul ስር የተለያዩ የአውሮፕላን መለዋወጫ እቃዎችን የሚጠግን ክፍል ነው። እነዚህ የአውሮፕላን መለዋወጫ እቃዎች ማለት በብልሽት፣ በጊዜ ገደብ ወይም ደግሞ ልዩ inspection የሚፈልጉ እቃዎች ወደ ክፍላችን እየመጡ ምርመራ የሚደረግላቸው፣ ጥገና የሚደረግላቸው፣ እንደገናም ደግሞ overhaul የሚደረጉበት ክፍል ነው ማለት ነው። በዚህ ክፍል ውስጥ የተለያዩ component ኦች እንደ mechanical workshop ያላቸው እንደገናም ደግሞ avionics background ያላቸው component ኦችን የምንጠግንበት ክፍል ነው ማለት ነው።
እውነት ነው። እንግዲህ በጣም ግዙፍ ነው። ከውጭም ሲታይ በጣም ግዙፍ ነው። በተለያየ ቦታ የነበሩ ትናንሽ shop የምንላቸውን ነው እንግዲህ አንድ ላይ አደራጅታችሁ እዚህ ላይ ያመጣችሁት። ጠቀሜታው ምንድን ነው ይላሉ? መሰረተ ልማት ግንባታውስ ምን ይመስል ነበር?
እንግዲህ የ component maintenance shop እንግዲህ የተጀመረው 2022 ላይ ነው። እንግዲህ እንደምታዩት ጊዜውን ጠብቆ በአሁኑ ሰዓት ተመርቋል። ግንባታው እንግዲህ ከ41 ሺህ square meter ላይ ያረፈ ነው። Ground plus አራት ወለል ያለው ህንፃ ነው። የተለያዩ ክፍሎችን፣ የተለያዩ የመጠገኛ ክፍሎችን ያካተተ ነው ማለት ነው። ይሄ ህንፃ በዋነኛነት በተለይ ደግሞ የውስጥ አቅምን ከመገንባት አኳያ ከዚህ በፊት በውስንነት እንሰራ የነበራቸውን component ኦች የበለጠ እንድንጠግን እድል የሚፈጥርልን ነው ማለት ነው። Facility ው ከ10.5 ሜጋዋት በላይ የሆነ የኤሌክትሪክ ኃይል መሸከም የሚችሉ ሰባት ጀኔሬተሮች አሉት። ከዛ በተጨማሪ ደግሞ የ compressor facility install የተደረገለት facility ነው ማለት ነው።
መልካም ነው። እንግዲህ የኢትዮጵያ አየር መንገድ እንደዚህ facility ዎችን መሰረተ ልማቱን አዘመነ በምንልበት ጊዜ አንድም ለሰራተኛው ነው ምቹ የሆነ ከባቢ መፍጠር፣ ለደህንነቱ የተጠበቀ እንዲሆን ማድረግ፣ ተደራሽነቱን ማስፋት እንደዚህ እንደዚህ የሚል ነው። ለመሆኑ ተዘዋውሬ እየተመለከትኩት ነበረ። ይህ አለ እንዳሉት አራት ፎቅ አለ። ያንን ሁሉ እንመለከተዋለን እየዞረን። ይሄኛውን ነው ገና እየጀመርኩ ያለሁት። የአዲሱ እንግዲህ የዚህ የመለዋወጫ ህንፃ ምን ምን አገልግሎት ነው እየሰጠ ያለው? አሁን የት ነው ያለ ነው? ሌሎችስ ምን ምን አሉ የሚለውን አብረው ቢገልጹልን።
አዲሱ facility እንግዲህ ወደ 16 የሚሆኑ ወርክሾፕን የያዘ ነው። ከዛ በተጨማሪ ደግሞ የአየር መንገዱን እድገት ታሳቢ ተደርጎ የ future expansion ን consider አድርገን reserved ያደረግናቸው ተጨማሪ shop ኦች አሉ። ከ16ቱ ውስጥ ወደ 8 የሚሆኑት የ mechanical workshop መጠገኛ ክፍሎች ናቸው። ሌሎች ደግሞ ወደ 8 የሚሆኑት የ avionics workshop መጠገኛ ናቸው። እነዚህ ሁሉ እንግዲህ የ regulatory requirement ን፣ safety requirement ን፣ ቅድም እንዳልሽው ደግሞ የሰራተኞቻችንን ምቾት በሚጠብቅ መንገድ የተገነባ ነው ማለት ነው። ስለዚህ በጣም የተሻለ እያንዳንዱ requirement ኦችን በሚያሟላ መንገድ ተገንብቶ ለሰራተኞቻችን ምቹ የሆነ environment ን create በሚያደርግ መንገድ የበለጠ conducive እንዲሆን ተደርጎ የተሰራ ነው ማለት ነው።
መልካም። ለኢትዮጵያ አየር መንገድ ብቻ ነው ወይስ ለሌሎችም ይህን ነገር ትሰጣላችሁ? ምክንያቱም ተዘዋውሬ ስመለከተው የሌሎች አየር መንገድም አይሮፕላኖች በብዛት ይገኛሉ። ከኢትዮጵያ አልፎ ከአፍሪካ አልፎ የሌሎችም የፕሬዚዳንት የሆኑም የመንገደኛ የሆኑንም እያየው ነበረ።
ህንፃውን ለማስገባት ከ50 ሚሊዮን ዶላር በላይ ነው ያወጣንበት። ይህን return የምናደርግበት የራሳችንን የአውሮፕላን እቃዎች ብቻ በመጠገን አይደለም እና የሌሎች አየር መንገዶች component ኦችም የመጠገን ፕላን አለ። ስለዚህ የተገነባው ህንፃ ከራሳችን አልፈን የሌሎች አየር መንገድ component ኦችን በመጠገን የተሻለ ገቢና በገበያው ላይ ደግሞ የተሻለ ተጽዕኖ መፍጠር የምንችልበትን እድል የሚፈጥርልን ነው ማለት ነው። ስለዚህ ሀሳባችን ሩቅ ነው። የእኛዎችን አውሮፕላኖች support እናደርጋለን። በተመሳሳይ መልኩ ደግሞ የሌሎች አየር መንገዶችን component በመጠገን ተጨማሪ ገቢ የማስገባት አላማ ነው ያለን ማለት ነው።
መልካም አቶ አየለ፣ እንግዲህ የሚቀጥለው ጥያቄና የመጨረሻ የማደርገው ምንድን ነው እንግዲህ የመለዋወጫ ማዕከሉ አጠቃላይ ጠቀሜታ ከአየር መንገዱ ጋር የረጅም ጊዜ ራዕይ አንጻር ሲመለከቱት እንዴት ነው? እንዳሉት አየር መንገዱ በጣም እያደገ ነው፣ በጣም እየሰፋ ነው። በጣም እድገቱ ተወዳዳሪነቱ ከዓለም በጣም እየጨመረ ስለሆነ ያለው እንዴት ይመለከቱታል?
እንግዲህ ያው አየር መንገድ በተለያየ ጊዜ አየር መንገዱ የሚታወቅባቸው strategic plan ኦች አሉ። ከነዛ strategy plan ኦች አንዱ የአየር መንገዱን የውስጥ አቅም መገንባት ነው። የውስጥ አቅም መገንባት ስንል ደግሞ በ maintenance ዘርፉ ወደ ውጭ ሀገር እየላክን የምንጠግናቸውን የምናስጠግናቸውን component ኦች በአገር ውስጥ አቅም መጠገን ነው። ስለዚህ አንዱ ስትራቴጂን የምንታወቅበት cost leadership strategy ነው ያለው። Cost leadership strategy ስንል ወጫችንን በጣም በመቀነስ የተሻለ ትርፋማ ሆነን sustainable የሆነ growth ን ይዘን መሄድ ከፈለግን
ቀጣይነት ያለው እድገትን ይዘን
አዎ ከፈለግን የግድ ወጫችን መቀነስ አለብን። ስለዚህ የዚህ facility ደግሞ ትልቁ ዓላማ በሀገር ውስጥ የሚሰሩትን ጥገናዎች የበለጠ በማስፋፋትና አቅምን በማሳደግ ወደ ውጭ ሀገር እየላክን የምናስጠግናቸው፣ በውጭ ሀገር currency የምናወጣቸው component ኦችን እነሱን ወጪ የማስቀረት ዓላማ ነው ያለው። ስለዚህ ከያዝነው ስትራቴጂ አኳያ፣ በተለይ 2035 ብለን ከያዝናቸው ስትራቴጂ አኳያ በ right time implement ያደረግነው ትልቁ facility ያችን ነው ማለት ነው። በተመሳሳይ መልኩ ደግሞ አየር መንገዱ በየጊዜው አዳዲስ ቴክኖሎጂ አውሮፕላኖችን እያመጣ ነው። የእነዚህ አውሮፕላኖች በጊዜ ገደብ component ኦቹ ወይም ደግሞ እቃዎቹ ይወርዳሉ። አውሮፕላኑ በአጭር ጊዜ ተሰርቶ ወደ ስራ መመለስ ካለበት ደግሞ በሀገር ውስጥ እነዛን እቃዎች በአጭር ጊዜ በትንሽ ወጪ እና with great quality ማቅረብ የግድ ስለሚያስፈልገን እንደዚህ አይነት world class የሆነ facility ያስፈልገናል ማለት ነው። ስለዚህ የዚህ facility መገንባት ከስትራቴጂያችን አኳያ ትክክለኛ align የምናደርግበት፣ የወደፊት ግባችንን ደግሞ የበለጠ የምናሳካበት አንዱ መንገድ ነው ማለት ነው።
እንግዲህ አቶ አየለ ጌጡ እዚህ ድረስ መጥተው ለሰጡን ማብራሪያ እጅግ ከልብ አመሰግናለሁ። ክቡራን ተመልካቾቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበረ። አቶ አየለ ጌጡ ጋር በኢትዮጵያ አየር መንገድ መለዋወጫ ጥገና ክፍል ዳይሬክተር ለነበረን ጊዜ ከልብ እያመሰገንኩኝ ሳምንት በሌላ ፕሮግራም እንጠብቃችኋለን። እንደ ማንኛውም ጊዜ ያላችሁን አስተያየት በሙሉ በ corporatecommunication@ethiopianairlines.com አሊያም በማህበራዊ ትስስር ገጾቻችን እንድትልኩልን በአክብሮት እንጠይቃለን። ሀና አጥናፉ ነኝ። ሰላም።